ሰላም ሰላም ውድ የቻናላችን ተከታታይ ቤተሰቦች እንዲሁም ለዚህ ቻናል አዲስ የሆናችሁ ልጆች እንኳን ወደዚህ ቻናል በሰላም መጣችሁ። እሺ ቤተሰቦች፣ ዛሬ ደግሞ ይዤላችሁ የመጣሁትኝ በለ ፊደላት እንዴት አድርገን ቃላት መመስረት እንደምንችል አብረን የምናይ ይሆናል። ከዚህ ላይ እንደምታዩት ለ፣ ሉ፣ ሊ፣ ላ፣ ሌ፣ ል፣ ሎ ተብለው በሚጠሩ ፊደላት በእያንዳንዱ እንዴት አድርገን ቃላት መመስረት እንችላለን የሚለውን የምናይ ይሆናል። የለ ቤተሰቦች ሰባቱን ነው ይዤላችሁ የመጣሁትኝ። ሙሉ ሰባቶቹ አሉ ማለት ነው። እያንዳንዱ የለ ቤተሰብን ለመለየት ለመያዝ የሚያስቸግራችሁ ከሆነ ከዚህ ላይ እያያችሁ እየተለማመዳችሁ ራሳችሁን ማሳደግ ትችላላችሁ ማለት ነው። እስቲ ቀጥታ ወደ ትምህርቱ። ለማ አንድ ላይ ለማ ለማ። በዚችኛዋ በለ ፊደል ተጠቅመን የተመሰረተ ቃል ማለት ነው። ለጋ አንድ ላይ ለጋ ለጋ። ለመነ አንድ ላይ ለመነ ለመነ። ለውዝ አንድ ላይ ለውዝ ለውዝ። ወደዚህኛው ስንመጣ ደግሞ ለ ፍ ላ ፊ አንድ ላይ ለፍላፊ ለፍላፊ። አንዳንዴ ስንሳደብ ሰውን ለፍላፊ ብለን እንሳደባለና ግን ስድብ ላስተምራችሁ ሳይሆን ቃል እንዳለ ልነግራችሁ ነው ማለት ነው። ስለዚህ በለ የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። ወደዚህኛው ስንሄድ ደግሞ ሉ ለመያዝ እንዲያመቻችሁ ብዬ እንዳይዘበራረቅባችሁ በነጭ color ይሄኛውን በቢጫ ይሄኛውን በነጭ አድርጌላችኋለሁ ማለት ነው። ሉ ላ አንድ ላይ ሉላ ሉላ። ሉጫ አንድ ላይ ሉጫ ሉጫ። ሉ ካ ን ዳ አንድ ላይ ሉካንዳ ሉካንዳ። ሉካንዳ ማለት ስጋ ማከፋፈያ የሚሸጥበት እንደማለት ነው። ማለት ማከፋፈያ ሳይሆን አላ ሆቴሎች ላይ የሆነ እንትኖች ላይ ስጋ የሚሸጡበት ቦታው እንደ ሱቅ መሸጫው ሉካንዳ ተብሎ ይጠራል ማለት ነው። ሉላዊ አንድ ላይ ሉላዊ ሉላዊ። ሉሌ አንድ ላይ ሉሌ ሉሌ። ስለዚህ ከለቤት ሁለተኛው ፊደል ሉ ተብላ የምትጠራው ፊደል በእነሱ የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። ወደዚህ ወደ ሶስተኛው ፊደል ስንመጣ ደግሞ ሊ ተብላ የምትጠራ ፊደል ማን አልኳችሁ? ሊ ተብላ የምትጠራ ፊደል ሊ ሊ አንድ ላይ ሊሊ ሊሊ። ሊ ጸዳ አንድ ላይ ሊጸዳ ሊጸዳ። ሊቅ አንድ ላይ ሊቅ ሊቅ። ሊመጣ አንድ ላይ ሊመጣ ሊመጣ። ሊጥ አንድ ላይ ሊጥ ሊጥ። ስለዚህ በሶስተኛዋ ፊደል በሊ የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። ወደ አራተኛው ላ ወደምትባሏ ስንመጣ ደግሞ ላ ላ ስ ቲ ክ አንድ ላይ ላስቲክ ላስቲክ። ላባ ባ አንድ ላይ ላባ ላባ። ላ ዛ ኛ አንድ ላይ ላዛኛ ላዛኛ። ወደዚህኛው ስንመጣ ላ ጲ ስ አንድ ላይ ላጲስ ላጲስ። ወደዚህኛው ስንመጣ ደግሞ ላ ም አንድ ላይ ላም ላም። ስለዚህ በአራተኛ ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። አሁን ደግሞ ወደ አምስተኛ ፊደላት እንሄዳለን ማለት ነው። አምስተኛዋ ፊደል ማን ተብላ ነው የምትጠራው? ፊደሏ ሌ ተብላ ነው የምትጠራዋ። ስለዚህ በሌ የተመሰረቱ ቃላቶችን እኒ ሌ ባ አንድ ላይ ሌባ ሌባ። ሌ ጣ አንድ ላይ ሌጣ ሌጣ። ሌ ት አንድ ላይ ሌት ሌት። ሌ ን ስ አንድ ላይ ሌንስ ሌንስ። ሌ ሎ ች አንድ ላይ ስናነበው ሌሎች ሌሎች። ስለዚህ አምስተኛው ፊደል ሌ ተብላ የምትጠራ ፊደል የተመሰረቱ ቃላቶች እነዚህን ይመስላሉ ማለት ነው። እነዚህን ይመስላሉ ብቻ ስላችሁ እነዚህ ብቻ ናቸው ማለት አይደለም። ብዙ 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 አሉ ማለት ነው። ሌላ እናንተም መመስረት ትችላላችሁ። ወደዚህ ወደ ስድስተኛው ፊደል ስንመጣ ደግሞ ል ተብላ የምትጠራ ፊደል ል ል ብ አንድ ላይ ልብ ልብ። ል ዩ አንድ ላይ ልዩ ልዩ። ል ክ አንድ ላይ ልክ ልክ። ል ጅ አንድ ላይ ልጅ ልጅ። ል ብ ስ አንድ ላይ ልብስ ልብስ። ስለዚህ በስድስተኛው ፊደል ል ተብሎ በሚጠራው ፊደል የተመሰረቱ ቃላቶች እነዚህን ይመስሉ ነበር ማለት ነው። አሁን ደግሞ ወደ መጨረሻው ፊደል ሎ ተብሎ ወደሚጠራው ፊደል ነው የምንሄደው። ሎ ሎ ጂ ክ አንድ ላይ logic logic። ሎ ጋ አንድ ላይ ሎጋ ሎጋ። ወደዚህኛው ስንመጣ ደግሞ ሎ ተ ሪ አንድ ላይ ሎተሪ ሎተሪ። ሎ ሚ አንድ ላይ ሎሚ ሎሚ። ሎ ጥ አንድ ላይ ሎጥ ሎጥ። እሺ ቤተሰቦች፣ ከለቤት ሰባተኛው ሎ ተብሎ የሚጠራው ፊደል የተመሰረቱ ቃላቶች እነዚህን ይመስሉ ነበር። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ። በግል መማር ማጥናት የምትፈልጉ ልጆች ከታች በምናስቀምጥላችሁ ስልክ ቁጥር በማንኛውም ሰዓት በኢሞ፣ በቴሌግራም፣ በዋትሳፕ ታገኙናላችሁ። በሌላ ቪዲዮ እስክንገናኝ መልካም ጊዜ፣ መልካም ቆይታ።